ውድ አድማጭ ተመልካቾቻችን፣ ዛሬ ይህን link ተጭናችሁ የገባችሁ፣ እያደመጣችሁን እየተመለከታችሁ ያላችሁ፣ ፕሮግራሙን መጨረስ እንኳን ባትችሉ፣ በጣም የምትቸኩሉበት ነገር ቢኖር እንኳን ግድ የላችሁም። በየትኛውም ሃይማኖት፣ በየትኛውም ዘር፣ ቀለም፣ ጎሳ፣ የትኛውም ቦታ ላይ ብትሆኑ ግድ የላችሁም። ለደቂቃዎች እውነታችንን ለማድመጥ ለመመልከት ሞክሩ። ዛሬ እስከ ዛሬ በሰራንባቸው የሰራናቸውን ፕሮግራሞች በተለያዩ አቅጣጫዎች ነበረ በመረጃ አስደግፈን ወደ እናንተ ስናቀርብ በጣም በርካታ የሆኑ ፕሮግራሞችን ነው እስከ ዛሬ ድረስ ስናቀርብላችሁ የነበረውና አንድ እውነት ግን እየተመለከትን ያለን መሰለኝ። በእርግጠኝነት እስከ ዛሬ የሰራናቸው ፕሮግራሞች ስለ ሀገራችን ታላቅነት፣ የተለያዩ ታላላቅ የሆኑ ድርሳናት፣ ኢትዮጵያ አላት ታላቅ ናት የሚያስብላትን እውነቶች የተሸፈኑ የሆኑ እስከዛሬ ድረስ ተሸፍነው ተቀምጠዋል ብለን ያሰብናቸው፣ ብዙዎች ተረት ተረት የሚሏቸው ነገር ግን ምዕራባውያን ነቅተው ቀድመው ይህችን ሀገር ለመውረር እየፈለጉ ያሉበትን መሰረቱ ሊገናኝ አይችልም ያልናቸው እውነቶች ሁሉ እየተገናኙ ወደ አንድ አቅጣጫ እያመለከቱን ነው። ምንድን ነው? በዛሬው ፕሮግራማችን ላይ እስከዛሬ የታዘብናቸውን እውነቶች ወደ አንድ ክብ ነገር እየተሰበሰቡ መምጣታቸው አሳስቦናል። ትኩረት እንድታረጉ ጭምር ይህን ፕሮግራም ዘንቀንላቸዋል። ዛሬ ከምናነሳቸው አንኳር ነጥቦች ልጀምርና የመጀመሪያው የኢትዮጵያ የለውጡ ጊዜ መጣ የሚባልበትን ጊዜ እሱን ወደ ኋላ ሄዳችሁ እንድታስቡ እፈልጋለሁኝ። ስለሱ አንድ የምነግራችሁ ነገር አለ። አሁን እንግዲህ የምጠቅስላችሁ ወደ አንድ አቅጣጫ እየሄደ ያለውን እውነት ነው። ስለዚህ አንደኛው ይሄንን ያዙልኝ። ሁለተኛ የአባቶቻችን ትንቢታዊ መልእክቶች፣ እነዚህንም በሁለተኛ ደረጃነት ያዙልኝ። ከዚያም ውጪ ደግሞ በዚሁ ኢትዮጵያ ታሪኮች ተረት ናቸው የሚሉ በርካቶች እየተነሱ ነው ያሉት። ተረት የሚል ቃላቶችን በመጠቀም ውሸት ነው በሚል ይሄ ከጊዜ ጊዜ እየበረከተ መጥቶ አሁን ላይ በሚዲያም ጭምር እየተመለከትናቸው ያሉ እውነቶች አሉ። ከዚህ ጀርባ ደግሞ በእነዚሁ 3-4 ዓመታት ውስጥ እጅግ በጣም በሚገርም ሁኔታ ኢትዮጵያን ታላላቅ የሆኑ ታሪኮችን፣ ሊታመኑ የማይችሉ እውነቶችን በመጽሐፎቻቸው የከተቡ፣ በርካታ የዓለም ሕዝቦች የሚከተሏቸው፣ ከኢትዮጵያም አልፎ ማለት ነው ለምርምር መጽሐፎቻቸውን የሚወስዱት እነ ንቡረእድ ኤርሚያስ ከበደ፣ እነ መሪር ራስ አማን በላይ እንዲሁም አባ ተስፋ ስላሴ ሞገስ፣ እኚህ ሶስት አባቶች በእነዚህ 4 ዓመታት ውስጥ ባለ ክስተቶች ውስጥ ነው እንግዲህ በአንድ ዓመት ውስጥ ተከታትለው የሞቱት። ይሄን እንደ ሶስተኛ ያዙልኝ። እዚሁ ላይ ደግሞ ተያይዞ በተለይ በእነዚህ 4-5 ዓመታት ውስጥ አሁንም ታላላቅ የሆኑ ከዚህ በፊት በደንብ ሰምተናቸው የማናውቃቸው እየጎሉ የመጡ ያሸነፉ የመሰላቸው በርካታ ሰዎችን ተመልክቻለሁኝ። ከዚህ ውስጥም እህተ ማርያም በሚባል ስሟ የምትታወቀው ስንዱ አንዷ ናት። ከሀገረ እንግሊዝ ነው እንግዲህ የመጣችው። ሁላችሁም ታውቃላችሁ ታሪኳን። ስለሷም የምናወጋችሁ የምናወራችሁ አንድ እውነት አለ። ከዚህም ውጪ ደግሞ ልክ ተመሳሳይነት እሷ እያደረገች ያለችውን ነገርም ተመሳሳይነት እያደረጉ ያሉ በርካቶች አሉ። ከአባቶች በላይ ትንቢት እንናገራለን የሚሉ፣ ከአባቶች በላይ ሚስጥራዊ የሆኑ ቡድኖችን ህቡዕ ቡድኖችን በመፍጠር የተለያዩ በርካታ ኢትዮጵያውያንን በመያዝ በተለይ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሽፋን በማድረግ ከሲኖዶሱ ውጪ የሆኑ የራሳቸው የሆነ ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚያወሩ፣ ከአባቶች ትንቢታዊ መልእክቶች በተለየ ማንነታቸው በደንብ በማይታወቅ ሁኔታ ግሩፖችን በመሰብሰብ የተለያዩ አጀንዳዎችን በመጻፍ ታሪኮችን በማጣቀስ በርካታ ነገሮችን ሲሰሩ በርካታ ተከታዮችን ያተረፉ አሉ። እነሱን መናገር ልክ እንዳልሆነ፣ እነሱን መቃወም ራሱ ልክ እንዳልሆኑ ብዙዎች ስለነሱ ሲናገሩም ሲተቹም ሰምተናልና ስለነዚህ እናነሳለን። ምዕራባውያን ደግሞ በተለይ እና አሜሪካን ጨምሮ ለበርካታ ዓመታት በርካታ ሀገሮችን ሲያወድሙ ሲያጠፉ ነበረ። ነገር ግን ለምንድን ነው ኢትዮጵያ ሀገራችንን እስከዛሬ ድረስ ሰብረው መግባት ያቃታቸው? ኢትዮጵያ ሀገራችንን ለማተራመስ የተለያዩ አጀንዳዎችን ፈጥረዋል። ምንድን ነው ከዚች ሀገር ላይ የፈለጉት? ይሄ ተረት ነው መቼም አትሉኝም። ይሄ አፈ ታሪክ ነው መቼም አትሉኝም። ምንድን ነው እዚች ሀገር ላይ እየተፈለገ ያለው? ለምንስ ነው የፈለጉትን ሴራ ሌሎች ዓለማት ላይ ሌሎች ሀገራት ላይ ያደረጉትን እዚች ሀገር ላይ ለማድረግ ሞክረዋል። ነገር ግን ለምንድን ነው ሰብሮ መግባት ያቃታቸው? ወይም በዛ በፈጠሩት ግጭት ውስጥ የሚፈልጉትን ነገር ለምንድን ነው ማድረግ ማሳካት ያልተቻላቸው? መልሰውስ በተለያዩ መልኩ ከዚች ሀገር ላይ ከሚነሱ ራስ ደጀንን ጨምሮ ከተለያዩ ቦታዎች በሚነሱ ወይም ደግሞ ምላሽ በሚሰጡ ከአይምሯችን በላይ በሆኑ ነገሮች የተለያዩ ውድቀቶችን፣ የተለያዩ ጥፋቶች በሀገራቸው ላይ ይደርሳል። እቺን ሀገር በነኩ ቁጥር ለምንድን ነው? እነዚህንና በርካቶችን እስከዛሬ ድረስ የሰራናቸው ፕሮግራሞች ናቸውና እስቲ ወደ ኋላ እየተመለሳችሁ በደንብ ስለሰራንባቸው እነዚህን ነገሮች ተመልከቷቸው። እነዚህን ጥያቄዎች ስናነሳ የነገዋን ኢትዮጵያ በተለይ በ2014 በኋላ የኢትዮጵያ ትንሳኤ ይመጣል፣ ወደ ታላቅነቷ ማማ ትመጣለች፣ ሌላው ዓለም በእግዚአብሔር የቁጣ በትር ይመታሉ የሚባለውን እውነት ብዙዎች ሲገፉ እመለከታለሁ። እኚህ እስካሁን ድረስ ያነሳኋቸው በዋና አንኳር point ኦች ቢሆኑም በርካታ ነገሮች አሉ። እነዚህ አሁን ያነሳኋቸው ግን በሚገርም ሁኔታ ወደ አንድ አቅጣጫ ነው እያመሩ ነው ያሉት። ወይም ደግሞ ይህን ስትመለከቱ በተለያዩ መልኩ ሊሆን ይችላል የተገለጹት፣ ግን አቅጣጫቸው ወደ አንድ መንገድ ነው እያመራን ያለው። ስለዚህ አንዳች ነገር ሀገራችን ላይ በተለያየ መንገድ እንደተሸረቡ፣ በተለያየ መንገድ እንደተጠነሰሱ ትልቅ ማሳያ ነው። ከመቼውም ጊዜ በላይ እነዚህ 3-4 ዓመታት ኢትዮጵያ ላይ ታላቅ የሆነ ጥፋት፣ ታላቅ የሆነ ሴራ እንደተሰራ ልብ ትላላችሁ። ወደ ለውጡ ጊዜ ወደ ኋላ ስንመለስ አሁን በስልጣን ላይ የሚገኙት ዶክተር አብይ አህመድ ወደ ስልጣን ከመምጣታቸው በፊት አንድ ነገር አስተውሉ። ከዚህ በፊት የሚሰራው ፕሮግራም ነበርና አባ ዘወንጌል ዘኢትዮጵያ እኚህ ታላቅ አባት እንግዲህ ከነበሩበት ቦታ አንድ መልእክት አስተላለፉ የሚል በዚህ የ social media ው ላይ አደመጥን፣ ተመለከትን። ከዛ በፊት ግን የተለያዩ ጊዜያት የተለያዩ የኢትዮጵያ የተለያዩ መንግስታት የተለያዩ ነገስታትም ሲፈራረቁባት በዚች ሀገር ላይ ከገዳም አባቶች የተለያዩ መልእክቶች ይመጡ ነበር፣ ይነገሩ ነበር። ይህን ሁላችንም እናውቃለን። የተለያዩ መጽሐፍትም ላይ ተጽፈዋል። ይሄ ግልጽ የሆነ ነገር ነው። ግን ከመቼውም ጊዜ በዘለለ ከመቼውም ጊዜ በላይ የአባ ዘወንጌል ዘኢትዮጵያ ትንቢታዊ መልእክት መጨረሻ ላይ ከመሰወራቸው በፊት አንዳንዶች እንደሚሉት ከመሞታቸው፣ አንዳንዶች ደግሞ እንደሚሉት ከመሰወራቸው በፊት የተናገሩት ትንቢታዊ መልእክት ከዚህ ከኢትዮጵያ ለውጥ ጋር በተመሳሳይ ጊዜ የሆነ ነበረ። በሰዓቱ እሳቸው ሲናገሩ የኢትዮጵያ የጭንቅ ጊዜ ይጀምራል የሚል የመጀመሪያው ነበረ። በተጓዳኝ ደግሞ በሰዓቱ እየተመለከትነው ከዚሁ ጋር ተያይዞ ልክ አይደለም የሚሉ ሰዎች ተነስተው የሚገፉ ሰዎች የሚናገሩ በተለይ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖት ተከታይ ናቸው እሳቸው እንደምናውቀው። ስለዚህ የኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖት ተከታይም የሆኑ በርካታ ሰዎች ይሄ ልክ አይደለም በሚል ሲናገሩ ነበረ። ምክንያቱም በሰዓቱ ኢትዮጵያ ወደ አንድነቷ፣ ወደ ፍቅሯ፣ ወደ ምትፈልገው መንገድ መጥታለች፣ ህዝቡ ወደሚፈልገው መንገድ እየተመጣ ስለነበረ። አሁን በስልጣን ላይ የሚገኙት ዶክተር አብይ በሰላማዊ መንገድ እንደተመለከትነው እንደምናውቀውም በሰላማዊ መንገድ ወደ ስልጣን ከመጡ በኋላ በጥቂት ጊዜያት ውስጥ ከኤርትራ ከጎረቤታችን ከኢትዮጵያ አካል ናት ብዬ ነው እኔ በግሌ ማምነው። ግን ያው ከጎረቤታችን ጋር ከኤርትራ ጋር የነበረውን የደም የተዘጋ ድንበር በመስበር በአንድነት እሳቸው ወደዛም ሄደው አንድነትን ለመፍጠር ሰላምን መፍጠር ተቻለ። በዚያም ሽልማት አገኙ። እነዚህ ነገሮች ሲታዩ የሚያደርጓቸው ነገሮች በተለያዩ ሀገራት ሄደው አክቲቪስቶች የሚባሉ በመጀመሪያ ከነበረው መንግስት ጋር ጥል ውስጥ የነበሩ በየጫካው የነበሩ በርካቶች ወደ ሀገራቸው እንዲገቡ መንገድ ተከፈተ። በዚህም እሳቸው ተሸለሙ። በርካታ የሆኑ ደስታዎች መጡ። ኢትዮጵያ ወደ ታላቅነቷ ትመጣለች፣ ወደ አንድነቷ መጣች የሚሉ የደስታ የፌሽታም ጊዜ ስለነበረ ይሄ መልእክት በብዙ ሲተች ነበረ። እኛም በሰራንባቸው ፕሮግራሞች ላይ በጣም በርካታ የሆኑ ዛቻ አዘል ስድቦችን ተቀብለናል። ሌሎችም ሲሰሩ ተመልክተናል። ምክንያቱም የኢትዮጵያ የጭንቅ ጊዜ ጀምሯል ያሉት አባ ዘወንጌል ዘኢትዮጵያ የእሳቸው ትንቢታዊ መልእክት፣ ሌሎችም እንዲሁም የገዳም አባቶች ተጠንቀቁ፣ ጾም መጾም መጸለይ ያስፈልጋል በዚህ ሰዓት የሚሉ መልእክቶች ቢበረክቱም ያን የሚሰማ ጆሮ አልነበረም በሰዓቱም። ስለዚህ ቀስ በቀስ ግን የተባለው ነገር መሆን ጀመረ። የኢትዮጵያ የምጥ ጊዜ እየጀመረ እንደሆነ በተለያየ መልኩ መመልከት ጀመርን።
እንግዲህ በሀገራችን ወደ ኋላ ተመልሰን ብዙ ነገሮችን አብረን እያየን ስላለፍን ብዙ ነገሮችን detail ገብቼ አላወራም፣ ግን በሰዓቱ የተፈጠረውን ነገር እንደዚህ አስታውሳችኋለሁ። በመቀጠል ወረርሽኝ በሀገራችንና በዓለማችን እንደሚነሳ አባ ዘወንጌል ዘኢትዮጵያ የተናገሩት ትንቢትን እንደ ፕሮግራም እኛም ሰራን። በኋላ ላይም መወራት ጀመረ። ይሄም ትኩረት አልተሰጠውም ነበር በሰዓቱ፣ በጣም በሚገርም ሁኔታ ትኩረት አልተሰጠውም ነበረ። ልብ በሉ። በጥቂት ጊዜያት ውስጥ ግን ወረርሽኙ በሀገራችንም በዓለማችንም ላይ መከሰት ጀመረ። ብዙ ሕዝብ ተቀጠፈበት። እንግዲህ ልብ በሉ፣ ይሄን መመልከት ብዙዎች ሲጀምሩ ቀደም ብለን የሰራናቸውን ፕሮግራሞች እኛም ብቻም ሳይሆን ሌሎችም የሰሩ ሚዲያዎችን ተመልክቻለሁኝ። ፕሮግራሞቻቸው መታየት ጀመረ። በወደ ኋላ ሄዶ ሰዎች ያንን ፕሮግራሞች መመልከት ጀመሩ። ሰው ትንሽ ትኩረት መስጠት ጀመረ። የአንድነት ጾም ጸሎቱ መጣ። በኋላ ላይ ነገሮች ወደ አባቶች ትንቢታዊ መልእክቶች ብዙዎች ፊታቸውን አዞሩ። ከዛ በኋላ የተፈጠረውን ሁላችሁም ታውቃላችሁ። ሀገራችን አይተን በማናውቀው ሁኔታ ታላቅ የሆነ ትርምስ ውስጥ ገባች። በየመንገዱ ወገን በወገኑ ላይ ተነሳ። ብዙዎች ታረዱ። የብዙዎች ደም ፈሰሰ። የተለያዩ ገዳማትና ቤተክርስቲያኖች ተቃጠሉ። እጅግ በጣም የሚቀፉ የሚዘገንኑ እውነቶችን መስማት ጀመርን። ቀድሞ የተነገረው የአባቶቻችን ትንቢታዊ መልእክቶች በተለይም የአባ ዘወንጌል ዘኢትዮጵያ ትንቢታዊ መልእክት ሁሉም ሰው እየተረዳው እውነቱን እያወቀው መምጣት ጀመረ። ቀጣይ የሚሆኑ በተለይ በአባ ዘወንጌል ዘኢትዮጵያ የተነገሩ ትንቢታዊ መልእክቶችን እዛ ላይ ትኩረት መደረግ ጀመረ። በጣም በሚገርም ሁኔታ የተለያዩ የሃይማኖት ተከታይ ከኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ የሆኑ የሃይማኖት ተከታዮች በየመድረኩ እነዛን ትንቢቶች ስሞቻቸውን የአባ ዘወንጌልም ጭምር በመጥቀስ ስለ ኢትዮጵያ የጭንቅ ጊዜ፣ የመከራ ጊዜ በአንድነት መሻገር እንዳለብን፣ ህዝቡ ወደ ጾም ጸሎት እንዲመለስ በተለያዩ መድረኮች መናገር ጀመሩ። ታዋቂ ግለሰቦችም የኢትዮጵያን ትንሣኤ እንደሚመጣ፣ ኢትዮጵያ ወደ ታላቅነቷ እንደምትመጣ፣ የዚህ ሁሉ ሴራ ደግሞ የምዕራባውያን እንደሆኑ፣ እርስ በርሳችን መባላት እንደሌለብን፣ መንቃት እንዳለብን፣ ከጀርባቸው በተለይ ህዝቡን እየገደሉ ለሀገራችን መከራ የፈጠሩ አካላት ከጀርባቸው አንዳች የተለየ አጀንዳ እንዳላቸውና ህዝቡ ቀድሞ ከተነገሩ ትንቢታዊ መልእክቶች አንጻር እንዲጠነቀቅ ወይም ደግሞ እየተመለከቱ ያሉትን ነገር በራሳቸው አስተሳሰብ በራሳቸው መንገድ በገባቸው ልክ ለህዝቡ ለማስተላለፍ ሞከሩ። ህዝቡ እንዲነቃ ለማድረግ ሞከሩ። እንግዲህ አባ ዘወንጌል ከወረርሽኙ በኋላ የአንበጣ መንጋ በሀገራችን ላይ እንደሚከሰት ተናግረው ነበረ። ሆነዋል። ይሄም ተመልክታችኋል። ከዚያ በኋላ እርስ በራስ ግጭት እንደሚመጣ ተናግረዋል። በስተመጨረሻም ረሃብ በሀገራችን ውስጥ አይሎ እንደሚመጣ የትንቢታዊ መልእክታቸው መቋጫ ነበረ። ስለዚህ አሁን እሳቸው ከተናገሩት ውስጥ ያልሆነ የለም። ለውጡ መጣ ተባለ። ስለዚህ ለውጡ መጣ የተባለበት መንገድ ወይም ደግሞ ለውጡ መጥቷል፣ ኢትዮጵያ ወደ አንድነቷ ወደ ታላቅነቷ ትመጣለች የተባለበት የተነገረበት መንገድ ልክ እንዳልነበረ፣ እቺን ሀገር በእግዚአብሔር ኃይል እንደምትመራ፣ እግዚአብሔር በሚያስተላልፍባቸው አባቶቻችን በኩል ትክክለኛው ነገር እንደሚደርሰን ብዙዎች ተገነዘቡ። ነገር ግን አሁንም ይህን ሁሉ ነገር ሰምተን ብዙዎቻችን ተኝተናል። የእርስ በርስ ግጭቱም እዚህ ጋር ከጀርባ በኩል የምዕራባውያን ተጽዕኖ በዚች ሀገር ላይ እያየለው እንዳለ የእርስ በርስ ግጭቱን በተለይ ከተለያዩ ኦሮሚያ ክልል ተጀምሮ የግድያ የመፈናቀሉ ነገር መጣ። በኋላ ላይ ደግሞ ስንመለከት አቅጣጫቸውን አዙረው ቀደም ብለን በተለያዩ ፕሮግራሞች እንደዚህ ቀድሞ ለመስራት ሞክረን ነበረ። ዞሮ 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 መጥተው ሰሜን ላይ ሆነ። የዚህ ሁሉ target ኣቸው በዋናነት ትኩረት እያደረጉ ያሉት ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ነው። ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ሁላችንም እንደምናውቀው ለበርካታ ዘመናት በኢትዮጵያ ውስጥ ማለት ነው የሊቃውንቱን ቀድሞ ስለ ዓለማችን የተሰሩ እቺን ሀገር ታላቅ የሚያስብላት ትላንት ታላቅ የነበረችበትን ሚስጥር በኋላም ላይ ደግሞ በተለያዩ መልኩ ተሰውሮ ያሉ ጊዜውን ጠብቆ የሚገለጹ አሁንም ድረስ ኢትዮጵያ ሀገራችንን ታላቅ ሊያስብሉ የሚችሉ ትልልቅ ቅርሶችን፣ ትልልቅ እውነቶችን፣ ትልልቅ ሚስጥሮችን ጭምር የያዘች ታላቅ ቤተክርስቲያን ናትና ሴራቸው ከዛ ጀምሮ ወደዚህ አሁንም ወደ ተሻገረበት መንገድ ስንመለከት በትክክል ያንዛን ቅርሶች ለመውሰድና ለማውጣት እርስ በርስም አሁን እያደረጉ ያሉት ግጭት እርስ በራስ እየፈጠሩ ያሉትን እውነት ስንመለከት በነዛ አካባቢዎች ያሉ ትልልቅ የሆኑ ነገሮችን ለመውሰድ ለመውረስ ነው። ግን በሚገርም ሁኔታ አልቻሉም፣ አይችሉምም።
አሁን ወንድም በወንድሙ ላይ ተነስቶ እርስ በራስ በፖለቲካ አስተሳሰብ በጊዜያዊ አጀንዳ ሀገራችን ትርምስ ውስጥ ስትገባ ሁላችንም እየተመለከትን ያለነው ጦርነቱን እንጂ ከጦርነቱ እየሄደበት ያለበትን መንገድ እንኳን እየተመለከትን አይደለም። እንግዲህ እኛ ጦርነት ብለን ስንሰማ፣ ጦርነት ብለን ስናይ፣ እስከዛሬ ድረስ ስንመለከት እንደዚህ አይነት ነገሮችን በትኩረት ከዚህ በፊትም ደጋግመን አንስተነዋል። እንደዚህ አይነት ነገሮችን ስንመለከት ጦርነቱ እያደረገ ያለው በገዳማት፣ በአብያተ ክርስቲያናት ዙሪያ ነው። ቅርሶቹ ወዳሉበት ቦታ ነው። ነገር ግን እኛ እነዛ ቅርሶች ይጠበቁ፣ እነዛ አባቶች ይጠበቁ፣ የጸሎት ቦታዎች፣ ምስጢራዊ ቦታዎች ይጠበቁ፣ ግዴላችሁም ከማለት በዘለለ፣ እንደዛ ከማለት ይልቅ ሀገራችን ላይ እየተደረገ ያለውን የእርስ በርስ ግጭትን እዛ ላይ የሚሰሩ ፕሮግራሞችን የምንጽፋቸውም የምናወጣቸውም በየቀኑ የምናወራቸውም የምናስብበትም የምንጨነቀውም እዛ ላይ ሆኗል። ቅርሶቹ፣ ሚስጥሮቹ፣ ጦርነቶቹ፣ የጦርነት ቀጠናዎች አሉ፣ ወይም ደግሞ ጦርነቶቹ መደረግ ያለባቸው ቦታዎች ይታወቃሉ። ነገር ግን ታርጌታቸው እየተፈለገ ያለው፣ እየዞሩ እየሄዱ ያሉት፣ እያጠፉ እየገደሉ ያሉት ዋልድባ ገዳምን ባሉ መነኮሳት ላይ የተደረገውን አይተናል። ሴራዎቹም የተጠነሰሱ ያሉት እዛ ጋር ነው። አንዳች ነገር ለመውሰድ እንደሆነ ከእርስ በርስ ግጭቱ በላይ አንዳች ግፊት ከጀርባ ያለና ያንን target ለማሳካት የተሮጠ እንደሆነ እየተመለከትን ያለ ነው። ምላሹ ግን በዓለም አደባባይ ላይ እየተመለከትን ያለ ነው። ትላንት በሰራናቸውን ፕሮግራሞች አሜሪካ አንገቷን ደፍታለች። በዓለም አደባባይ በተለያዩ ቦታዎች ወታደሮቻቸው የተገደሉባቸው ነው። የእሳት ሰደድ መነሻው በትክክል ባልታወቀ ሁኔታ የራሳቸውን ዘገባ ሊያስቀምጡ ይችላሉ እንጂ አልጠፋ ያሉ የእሳት ሰደዶች እጅግ በጣም እንግዲህ CNN፣ BBC ትልልቅ ሚዲያዎች አሉ። እነሱ ትኩረት አልሰጡትም። ያው ሁላችሁም ታውቃላችሁ ለምን እንደማይሰጥ። ግን ከመቼውም ጊዜ በላይ በጎርፍ፣ በመሬት ናዳ በጎርፍ የተመቱ የተለያዩ ሀገሮች ምላሽ ከዚች ሀገር እያገኙ ነው። እችን ሀገር በመንካታቸው ወደኋላ ብትመለሱና ለዘመናት ስለዚች ሀገር ብትመለከቱ ሀገራችንን ለመንካት በመጡበት ሰዓት ሀገራችንን ሰብረው ማሸነፍ አቅቷቸው እንዳይመስላችሁ። በምንም መልኩ እኛን ማሸነፍ ከነሱ አንፃር ለዘመናት ወደኋላ ስትመለሱ በምንም መልኩ እኛ ልናሸንፍ የምንችልበት፣ በምድራዊ አስተሳሰብ ልናሸንፍ የምንችልበት ኃይልም ጉልበትም አልነበረንም፣ መሳሪያውም አልነበረንም። ነገር ግን እኛን ሲነኩን እኛ አሸንፈው እቺን ሀገር ለመቆጣጠር በሚያደርጉበት ሰዓት እኛን እቺን ምድር ሲነኩ የነሱ ምድር ትልልቅ ነገሮችን ይደርስባቸዋል። እኛን በመንካታቸው ብዙ ነገር ይጎልባቸዋል። እኛን ሲነኩ ብዙ ክፍተቶች ይፈጠሩባቸዋል። ስለዚህ እቺ ሀገር ለብዙዎች ሚስጥራት በር ናት፣ ለብዙዎች መነሻም መድረሻም ታላቅ ቁልፍ ናት ስንል በዚህ ምክንያት ነው። አሁን ለማቀዝቀዝ እየሞከሩ ነው ያሉት። ወደ እርቅ እንዲመጣ የእርስ በራስ ግጭቱ አይሎ ሄዶ ሌላ ነገር ውስጥ እንዲገባ ህዝቡ እንዲነቃ ስለማይፈለግ በጊዜው ለማብረድ እየሞከሩ ነው። አባይ ያሉ ሌሎች በርካታ ነገሮችን አወጡ። የሚገርማቸው ይህንን ሲያደርጉ ለእኛ ግን ትንንሽ የመሰሉ ነገሮችንም ቀደም ብለው እያደረጉ ነበረ። ምክንያቱም እነሱ ሰብረው በሚገቡበት ሰዓት አስበውት ነበር። በአንዴ ኢትዮጵያን በአራት አቅጣጫ ከበው ሰብረው ገብተው የሚፈልጉትን ታላላቅ ነገሮች ይዞ መሄድ። በዋነኝነት ፈጣሪ በዚች ምድር ላይ የራሱን ትልልቅ እቃዎች፣ የራሱን ንብረቶች ሲያስቀምጥ ወደዚች ምድር ነበር የሰበሰባቸው። አንደኛውና ትልቁ የእግዚአብሔር ንብረት የእግዚአብሔር ያስቀምጠው እዚች ምድር ላይ ታቦተ ጽዮንን ነው። ታቦተ ጽዮንን ለማጥፋት፣ ታቦተ ጽዮንን ለመውሰድ ይፈልጋሉ። በርካታ ጊዜያቶች ይህንን ነገር ሞክረውታል። ስለዚህ ይሄ የት እንዳለ ሁላችሁም ታውቃላችሁ። በሁለተኛነት ግማደ መስቀሉ ነው በብዛት የሚባለው። በቀጣይ ፕሮግራም ላይ ስለዚህ ታላቅ እውነት እነግራችኋለሁ። ግማደ መስቀሉ ተብሎ መጽሐፈ ጤፉት በሚል ከዚህ በፊት ፕሮግራም እንዲሁም እንግዳ አቅርበን ነበረ። ሙሉ መስቀሉ ኢትዮጵያ ውስጥ እንዳለ ከመረጃም በላይ ትልቅ መረጃ አለን። አሁን በቅርብ ነው እየወጡ ያሉት እንደዚህ አይነት መረጃዎች። ግን ለዘመናት ስለ መስቀሉ እቺ ሀገር አታወራም ነበር ለዓለም። ሁሉም የተለያዩ የመስቀሉ አካላት እኛ ጋር አሉ እያሉ ያወሩ ነበር። ግን ሙሉ መስቀሉ እንዳለ በቅርብ ጊዜያት እቺ ሀገር መሰከረች። ድርሳናቶቹ ወጡ፣ ሚስጥራቶቹ ወጡ፣ መረጃዎቹ ወጡ። ይሄኔ ዓለም ደነገጠ። ያን እጃቸው ማስገባት ይፈልጋሉ። በደንብ ስለዚህ ፕሮግራም በጣም የሚገርም ፕሮግራም አለን። እሱን በቀጣይ ፕሮግራም ይዘንላችሁ እንመጣለን። ሌሎች በርካታ ቅርሶች አሉ ኢትዮጵያ ውስጥ፣ እነሱም ይፈልጉታል።
የሀያልነትን አሁን ዓለማቸው በተለይ ከ2015 አሁን መመታት ጀምረው ከ2015 በኋላ እየተመቱ እንደሚሄዱ፣ አስቴሮይዶች እንደሚወድቁ፣ የተለያዩ እነ ናሳ ጥናት ከአቅማቸው በላይ የሆነ እንደሆነ ሁላችንም እየተመለከትን ያለ ነው። መረጃውን አላወጡትም እንጂ እኮ የሚሰሩ አፈትልኮ ከሚወጡ መረጃዎች አንጻርና መረጃውን ጥናቱን ከሚያደርጉ አንጻር እየወጡ ያሉ፣ እኛ ግን በደንብ ያው መረጃን ሀገራችን ላይ ሆነን ስለ ሀገራችን እኮ ተረት እያለን የምናወራው ስለ ሀገራችን እኮ መጠየቅ ስላልቻለን ነው እንጂ መረጃዎች እኮ አሉ። ስለዚህ የእነሱንም መረጃ ለመስማት ጨርሰን ፕሮግራሙን ጨርሰን ለመስማት እንኳን ፈቃደኛ አይደለንም ብዙ ጊዜ እና በዚህ አይነት መንገድ መረጃዎች እየወጡባቸው ነው እና ሀገራቸው በውሃ እንደምትጠፋ፣ በአስቴሮይድ እንደምትደበደብ፣ የነበራቸው ማንነት ዜሮ እንደሚገባ፣ መጥፊያቸው መሸሻቸው ከዚያም አልፈው መሸሻቸው እቺ ሀገር እንደምትሆን፣ እቺ ሀገር እንደማትነካ ይሄን ያውቃሉ። ለዛ ነው ወደዚች ሀገር የሚሮጡት። ወደዚች ሀገር ገብተው አንዳች ነገር የራሳቸውን ነገር ለመፍጠር የሚሯሯጡት ለዛ ነው። በመሯሯጣቸው ውስጥ ብዙ ክፍተት ሳያውቁ እየፈጠሩ ነው። እነ ቻይና፣ ራሻ ከኢትዮጵያ ጎን ናቸው አሁን ላይ የሚባለውንም ይሄን አልቀበለውም። በርካታ ዛሬ ላይ የተነሱብን እነ እንግሊዝን ጨምሮ ሌሎችም ሀገራት ከኢትዮጵያ ጎን ነበሩ። የለውጡ ጊዜ እነ አሜሪካም ከጎናችን ነበሩ። በታሪክ ወደኋላ ስንመለስ ዛሬ ላይ ኢትዮጵያ ላይ እጃቸውን የቀሰሩ ኢትዮጵያን ለማጥፋት ከሚፈልጉ በርካታ ሀገራት መካከል እንግዲህ ብዙዎቹን አሁን ላይ ከኢትዮጵያ ጋር ጠላት ሆነዋል። ከኢትዮጵያ ጎን የነበሩ፣ ለኢትዮጵያ ታላቅ ነገር አደረጉ፣ ወዳጅ ነበሩ የሚባሉ እነ ራሽያም እነ ቻይናም ነገ ፊታቸውን ያዞራሉ። ምክንያቱም በኢትዮጵያ ተጠቅመው ሀያልነታቸውን ለማሳየት፣ ከአሜሪካ የተሻሉ እንደሆኑ ለማሳየት፣ በተለያየ መልኩ ድምጻቸው ከአሜሪካ እኩል እንደሆነና ከዛም ሊበልጥ እንደሚችል፣ በኢኮኖሚም በተለያዩ ነገሮች የተፎካከሩ ስለሆነ ያንን ለማሳየት ነው ከኢትዮጵያ ጎን የሚቆሙት። ኢትዮጵያ ብቻ አይደለም፣ ኬንያም ብትሆን ከነሷ ተመሳሳይ ነገር ነው የሚያደርጉት። አንሸወድ በዛ። ስለዚህ ከዛ በፊት ምን አደረጉ? እነዚህና በርካታ ነገሮች እስከዛሬ ድረስ የሰማችሁ ያላችሁትን ነገሮችንም አሁንም እየሆነ ያለውን ነገር እያስተዋላችሁ በዚህ ውስጥ የተመለከትናቸው ምን ምን ነገሮች አሉ? ወደኋላ ደግሞ ልመልሳችሁ እስቲ። ይሄንን እንደ አንድ መነሻ እንግዲህ ትንሽ እንዲሁም ጊዜ ወሰድኩበት። እያንዳንዱን ያወራኋቸውን ነገሮች በደንብ አድርገን በተለያዩ ፕሮግራሞች ስለሰራን ወደኋላ እየሄዳችሁ ተመልከቷቸው። እንደ ማንቂያ ይሄን ከተጠቀምን ሌሎችን ይዤላችሁ የመጣሁትን ነገሮች እያነሱ ማስታወስ፣ ጥያቄ መፍጠር፣ በዛ ውስጥ ደግሞ መልስ እንድታገኙ እዛው በደንብ ስለሰራን ፕሮግራሞችን የተመለሳችሁ እንድትመለከቱት ነው። ስለዚህ ይሄን እዚህ ጋር ላቆመውና እንደ ጥያቄ ካነሳሁኝ ኢትዮጵያ ውስጥ እነ ንቡረእድ ኤርሚያስ የሚባሉ እንግዲህ በርካታ ኢትዮጵያና ኢትዮጵያዊነት የሚል መጽሐፍ አላቸው። አዳምና ሔዋን በኢትዮጵያ በርካታ መጽሐፍ አላቸው። እሳቸው ውጪ ነው የሚገኙ የነበሩት። እኚህ አባት መሞታቸውን ሰማን። እንግዲህ በዚህ 4 ዓመት ውስጥ የሆነውን እያወራን ያለ ነው። በዚያው ዓመት በሚገርም ሁኔታ በጣም በርካታ መጽሐፎችን ከግዕዙ ከሌሎችም እየወሰዱ ለኢትዮጵያን ታሪክ፣ ኢትዮጵያን ማንነት፣ ኢትዮጵያን በጣም በርካታ እውነቶችን ያስቀመጡት መሪራስ አማን በላይም ማረፋቸውን ሰማን። ወዲያው ተከትሎ አባ ተስፋ ስላሴ ሞገስ እንዲሁ ማረፋቸውን ሰማን። እኚህ ሶስት አባቶች ተከታትለው በአንድ ዓመት ውስጥ አረፉ፣ አጣናቸው። መጽሐፎቻቸው፣ research የሰሩባቸው ዶክመንቶች፣ ያላወጧቸው ጽሁፎች፣ በርካታ ነገሮች የት እንዳሉ የሶስቱም እነሱም ብቻ ሳይሆን በጎልተው ወጡ እንጂ በርካቶች አሉ። የት እንደደረሱ፣ የት እንደጠፋ ወይም ደግሞ ስለነሱ ስለ ሀገር ነው የሰሩት። ለቤተሰብ የሚሆን ቅርስ አይደለም፣ ውርስ አይደለም፣ ለኢትዮጵያ የሚቀመጥ ነው። የኢትዮጵያ ነበር። ወስደው እንደ ኢትዮጵያዊነት ቆመው ሰሩ። እነሱ መስራት ያለባቸውን ድረስ ያክል ሰሩ። የእግዚአብሔር ፍቃድ ሆነና አረፉ። የት አሉ እነዛ መረጃዎች? ለምንድን ነው መጠየቅ ያልተፈለገው? ሰዎችስ እንዳይጠይቁ ለምንድን ነው የተደረገው? ከነዚህ ጀርባ እነማን ናቸው ሴራውን እየተሳተፉ ያሉ? በጣም የሚገርመኝ ይሄን እንደ ጥያቄ እናንተው ጋር ላንሳ። ለምንድን ነው መጠየቅ ያልተፈለገው? ኢትዮጵያዊነትም የምትወዱ፣ መጽሐፎቻቸውን ያነበባችሁ የህግ ሰዎች አላችሁ፣ በፖለቲካው የሚሆነው በተለያዩ መንገድ ብቻ ይሄን እንደ ጥያቄ ማንሳት የምትችሉ የት አላችሁ? ለምንድን ነው መጠየቅ ያልተቻለው? መቆም ያልተቻለው? ቤተ ክህነትስ ለምንድን ነው ለሀገር በተለይም ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮችም ናቸውና ስለዚህች ሀገር ስለ ኦርቶዶክስ ተዋሕዶ ቤተክርስቲያንም ጭምር በጣም በርካታ ነገሮችን ሰርተዋል። ለምንድን ነው ቢያንስ በሚዲያ እንኳን የሚታወቁ አካላት ወጥተው መናገር ያልቻሉት? እኔ ጠይቃለሁ። እንደ ጥያቄ ይኸኛውን እዚህ አስቀምጬ ልለፍ።
ወደ መጨረሻው ስንደረደር እህተ ማርያም በሚል ስሟ ነው የምትታወቀው። ስንዱ ከሀገር እንግሊዝ ነው የመጣችው። በኋላ ላይም እንደተፈጠረ እናውቃለን። ድንግል ማርያም ታወራኛለች፣ መልእክት አስተላልፊ ትለኛለች በሚል በርካታ ነገሮችን ማድረግ ቻለች። ተከታዮችን ማፍራት ቻለች። ከውጭ ሀገራት ጭምር እሷን አምነው ንብረታቸውን፣ ትዳራቸውን፣ ሕይወታቸውን ጥለው መጥተው ብዙዎችን ሸወደች። የነሱ ለምን ሆነ ብዬ አልጠይቅም። የኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ ነኝ በሚል ያን ሁሉ ነገር ስታደርግ እንዲሁ ከመጠየቅና ያገባናል የሚሉ አንዳንድ መምህራን ተነስተው ከመጠየቅ ውጪ ትልቅ የተደረገባት ነገር የለም። ክስ መከሰስ ይችላል። እቺ ቤተክርስቲያን ሰው እንደሌላት፣ ጠያቂ እንደሌላት፣ ተቆርቋሪ እንደሌላት ሁሉም ችላ አሉ። እሷ ግን ቀጠለች። ከሷ ጀርባ ማን ነው ያለው ብዬ ጠይቃለሁ። ምክንያቱም መቼም መጠየቅ አቅቷቸው አይመስለኝም። መቼም ትክክል እንዳልነበረ ያን አይደለም ሌላም ትንሽ ነገር ቢባል ጠያቂ እንዳላት እችን ቤተክርስቲያን አውቃለሁኝ። ግን ማን ነው ከጀርባዋ ሆኖ የነዛን ሰዎች አንደበት ይዘጋው? ሊቃውንቱ ባሉበት ሀገር፣ ታሪኮቹን የሚያውቁ አካላት ባሉበት ሀገር ዝምታ ብቻ ስለዚች ሀገር፣ ዝምታ ብቻ ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን። ለምን? ስርዓቱ ልክ አይደለም፣ ጳጳሳቱ ልክ አይደሉም፣ ቀሳውስቱ ልክ አይደሉም፣ ደንቡ ይሄ አይደለም፣ አጽዋማቱ እንደዚህ አይጾሙም ስትል አንድ ሰው እንኳን ደፍሮ እስከ መጨረሻው መሄድ የቻለ የለም። ሁሉም ለሚዲያ ማሟሟቂያ ተነስተው ያወራሉ። በቃ አለቀ። በሰዓቱ 3-4 ፕሮግራሞችን ለመስራት ሞክረን ነበር። ለመሄድ የሞከርንባቸው ነገሮች ነበሩ። ለመመለስ ይፈራሉ። ከመምህር ዘላለም ውጪ ብዙዎቹ ደፍረው ለማውራት ከብዷቸው ነበር። በሕግ ደረጃ ባለቤቷን ቀብራለች ተብሎ በጣም በርካታ አስክሬኖች ተገኙ ሲባል የሕግ አካል ለጊዜው አስሮ ለቀቃት። አሁን ንግድ ጀምራለች። ከዚያ በፊት ግን አባ ተስፋ ስላሴ ጋር በፍጹም ደርሳ ማታቅ ሴትዮ በ15 ቀን ውስጥ ሄዳ ገብታ እኛን ታላቅ አባት ያን ሁሉ ቅርስ የያዙ፣ ያን ሁሉ እውቀት የያዙ፣ እነ ቢቢሲ ጭምር መጥተው የጠየቋቸው፣ በርካታ ነገሮችን ያደረጉ፣ በርካታ ትልልቅ ቅርሶችን የያዙ አባት ሚስጥራትን የተሰወሩ ፒራሚዶች ሲሉ ነበር። በተለያዩ በመጽሐፎቻቸውም ሆነ በቪዲዮ በተናገሩባቸው በቅርበትም የሚያውቋቸው ሰዎች የተሰወሩ ፒራሚዶች ኢትዮጵያ ውስጥ እንዳሉ፣ የተሰወሩ ቤተ መቅደሶች፣ የተሰወሩ ቤተ መንግስቶች፣ በጣም በርካታ ነገሮች ኢትዮጵያ ውስጥ እንዳሉ ቦታዎቹን ጭምር የተናገሩ እኚህን አባት በ15 ቀን ባልሞላ ጊዜ ውስጥ ነው እንግዲህ ሄዳ ስሞት ቢያንስ ከሞት ከሶስተኛ ቀን በኋላ ቀበሩኝ ብለው የተናገሩ አባት በመጨረሻው ሰዓት እንደፈለገች አድርጋ ቀብራቸው እንኳን የት እንዳለ ለዘመናት የሚያውቋቸው ሰዎች እንኳን ተሰብስበው በአንድ ቦታ ላይ እርማቸውን እንዳያወጡ አድርጋ ያን ሁሉ ስታደርግ ማንም የጠየቃት የለም። ማን ይጂ አላት? ለምን ይሄ ሲሆን ዝምታ? እኛ ባነሳነው ቀደም ብለን በሰራናቸው ፕሮግራሞች ብዙዎቹ ሊያግዙን ስልክ ከመደወል ውጪ ሊያግዙን አልቻሉም። ብዙ ነገሮች ዝግ ናቸው። ሰብሮ ለመግባት የገንዘብ ድጋፍ ያስፈልጋል። ሰብሮ ለመግባት ካንተ ጎን ነኝ ብሎ እስከ መጨረሻው የሚቆም ሰው ያስፈልጋል። ግን ሁሉም ዝምታ፣ ጸጥ ብለው ዝም ብሎ ለመስማትና comment ለመጻፍ ወይም ደግሞ አንዳች ነገር ለማድረግ ነው የሚሯሯጡት። ግን በጣም ያሳዝናል። እስከዛሬ በመስራት የሚቆጨኝ አንዱ ይሄን ነው። እኛ ዋና ትኩረታችን አድርገን እየሰራን ያለነው እዚህኛው ሚዲያ ላይ ነው። ብዙ ነገሮችን በሌላ መልኩ ራሳችን መስራት እንችላለን። ግን ትኩረታችን እዚህ ላይ ነው። መረጃዎችን ለመሰብሰብ ይከብዳል። ሰዎችን ለመጠየቅ ይከብዳል። እነዛን አሰባስቦ መጥቶ ፕሮግራም አድርጎ ለማቅረብ ይከብዳል። Editing ኡ አለ፣ ቀረጻው አለ፣ መጽሐፉ፣ በጣም ብዙ ነገሮች አሉ። ለዚህ ደግሞ እየታየ ያለውን ነገር እንኳን ሰምታችሁ share ማድረግ ብዙዎች ጋር ደርሶ ቢያንስ ይሄ ፕሮግራም ራሱ ገንዘብ አምጥቶ በገንዘቡ መልሰን ፕሮግራምን አስፍተን እንዳንሰራ ብዙ ማነቆዎች አሉን። ከዚህ በፊት በርካታ ሰዎች ገንዘብ እንላክ እናግዝ ይሉ ነበር። ያንን አልፈለግነው ነበር። አሁን ላይ ግን ነገሮች ሲመጡ ነገሮችን በዛ ደረጃ ስናሰፋ ሰዎችን አጣን። ስለዚህ ለምንድን ነው እንደዚህ አይነት ነገሮችን ማገዝ ከማሰብ ውጭ፣ ከመቆጨት ውጭ በማገዝ ነገሮችን እንዲወጣ አይዞ በርቱ ከማለት በዘለለ አብሮ መቆም ማይቻለው? የሚታወቀውን እውነት ለምንድን ነው ማውጣት ማይቻለው? ከምንድን ነው ከእንግሊዝ ይዛ የመጣችው ሚስጥር? ያን ሁሉ ነገር ስታደርግ እንደፈለገ ከጀርባዋ የነበረ ማን ነበር እንደፈለገች እንድትሆን?
ንግድ ውስጥ ስትገባ፣ እርሻ ውስጥ ስትገባ፣ የፈለገችውን እያደረገች ባለችበት ሰዓት ላይ ተጠያቂ ሳትሆን እነዚያ ሁሉ መጽሐፍት የት እንዳሉ መረጃ የሚሰጥ አካል የለም። የዕቃ ያክል እንኳን አልቆጠረቻቸውም በተመለከትናቸው ቪዲዮዎች ውስጥ። ለምን? ከዛም ውጪ ደግሞ እንደ ጥያቄ ከማንሳት አንጻር ነው። ከዚያ ውጪ ደግሞ አባቶች በየገዳማቱ 24 ሰዓት የሚጾሙ የሚጸልዩ፣ ስለዚች ሀገር የቆሙ፣ ከዚች ሀገር እና ሕዝብ አልፈው ለዓለም የሚጸልዩ የሚጾሙ አባቶች በስንት ጊዜ አንዴ እየወጡ የሚናገሯቸው ትንቢታዊ መልእክቶችን ጆሮ ዳባ አልበሱ ብለን አሁን ላይ ግን በየሚዲያው በቴሌግራም፣ በኢሞ፣ በየዩቲዩቡ እየተነሳን ዝም ብለን የምንናገር ሰዎች በዝተናል። የራሳችንን አመለካከት እየያዝን የአባ ዘወንጌል ዘኢትዮጵያ እንዲህ ብለዋል ብለን የራሳችንን ደግሞ ጨምረን እያቀረብን ብዙ ተከታዮችን አፍርተን የገንዘብ መጠቀሚያ አድርገነዋል። ይህንስ ማን ነው ተከታትሎ ማስቆም የሚችለው አካል? ይህን የሚቆጣጠር አካል ለምንድን ነው መነሳት ያልቻለው? በጣም የሚገርመኝ እዚህ ሀገራችን ውስጥ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ በተለይ ኦርቶዶክስ ተዋሕዶ፣ የኦርቶዶክስ የሌሎቹን በሌላ ጊዜ ልመጣ እችላለሁ፣ ግን የኦርቶዶክስ ተዋሕዶ ቤተክርስቲያን ተብለው ከአባቶች ትንቢታዊ መልእክቶች ያፈነገጡ የራሳቸውን ትንቢታዊ መልእክቶች የሚናገሩ የሚጽፉ፣ በዚያም ደግሞ የኦርቶዶክስ ተዋሕዶ ቤተክርስቲያን ስር ነን ብለው የኢትዮጵያ ኦርቶዶክስ ተዋሕዶ ስርዓቷን ደንቧን ያልጠበቀ በፍጹም ሊሆን የማይችል የራሳቸውን አደረጃጀት አደራጅተው የራሳቸውን ቡድን ፈጥረው በተለይ ከ300 እና ከ400 ሺህ በላይ ተከታዮች ያላቸው በጣም በርካታ ህዝቡን እያሳሳቱ ያሉ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚሸረሽሩ አካላት አሉ። ሲኖዶሱም ለምንድን ነው የማይናገረው? ለምንድን ነው ማጥፋትስ እነሱን ማይቻለው? ማቆም ማይቻለው እነሱን? ሁሉም እየተነሱ ቀጣይ ኢትዮጵያ ዕጣ ፈንታ ይሄ ነው የሚሆነው፣ ቀጣይ በኢትዮጵያ ውስጥ ይሄ ይከሰታል፣ ቀጣይ ይሄ ይሆናል ይላሉ። እርግጥ አባቶች ያሉትን ይዞ ፕሮግራም መስራት ወይም ደግሞ ተጠንቀቁ ማለት እንደዚህ የተባለ ነው ብሎ ያለውን መልእክት ማድረስ ከተለያዩ መጽሐፎች አንጻር ከተለያዩ ቀድሞ ከተሰሩ ጊዜውን የዋጁ መልእክቶችን አሰባስቦ እንደ መረጃ እንደ ጋዜጠኛ ወይም ቆሞ ፕሮግራሞች research ሰርቶ እንደሚያቀርብ ሰው ቢያቀርቡ መልካም ነው። ግን እውነተኛ መንገድን ይዘን ነው የምንከተለው በሚል በጣም የሚከብዱ ለቃላት ስሞቻቸውን ብጠራ ምናልባት የሆነ ያክሎቻችሁ እነሱን ስለምትከተሏቸው ነው ልክ ናቸው ብላችሁ ስለምታስቡ የእናንተን እንደ ጥያቄ ባነሳ ነው እንጂ እነዚህ አካላት ብዬ ለመናገር አልፈልግም እና ግን ለምንድን ነው ቆመን የማንጠይቀው? የኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ ከሆንን ከላይ ያሉት ይሄም ቤተክርስቲያን የሚመሩ አካላት የሚመሩ አባቶች በተለያዩ ተግባሮቻቸው ልክ ባይሆኑ ብለን ብናስብ እንኳን ስልጣኑን የሰጣቸው አምላክ የተቀበሉት የተረከቡት ነገር በራሳቸው ተጠያቂ ቢያደርጋቸውም ድኮ ግን የተቀመጠውን ስርዓት የሚሸርፉ የራሳቸውን ህብረት የራሳቸውን ቡድን የሚፈጥሩ አካላትን እንዲሁ ቆማችሁ ስታስቡት ልክ ናቸው? እውነት ከሆነ ገብተው ማስተማር፣ እውነት ከሆነ ከቤተ ክርስቲያኑ ስርዓት በመከተል በየሚዲያው አይደለም፣ በየቴሌግራሙ አይደለም፣ የተለያዩ መጽሐፎችን ጽፈው ህዝቡንና ሌሎችን ሽብር በመፍጠር አይደለም፣ ቀጥታ መጥተው ማውራት ይችላሉ። እነዛን የተከተላችሁ ያላችሁ እስቲ እንደ ጥያቄ ራሳችሁን ጠይቁ። የእነዚህ ሁሉ ድምር ህዝቡን ሀገሩን እንዳይወድ እርስ በራስ እየመጣ ያለውን ትክክለኛውን በኢትዮጵያ አባቶች የተናገሩት ትንቢታዊ መልእክቶችን ትኩረት እንዳያደርግ እንዲበረዝ ቀን በቀን እየተሞሸረ የሚቀርብለትን ጽሁፍ፣ የሚቀርብለትን ቪዲዮ፣ የሚቀርብለትን የድምፅ ፕሮግራም እየሰማ እያደመጠ እየተመለከተ ግራ እንዲጋባ የተደረገበት አንዳች ሴራ አለ። ምክንያቱም ጎን በጎን ተደግፈው እየተሰሩ ያሉ ነገሮች አሉ። ህዝቡ እንዲወናበድ ነው። ከነቃማ ነገሮች አለቁ። ስለዚህ ውድ አድማጭ ተመልካቾቻችን እስከዛሬ በሰራንባቸው ፕሮግራሞች ወደ ኋላ ሄዳችሁ እያንዳንዱ ያነሳናቸው ነገሮች ላይ በመረጃ የተደገፉ እውነቶችን ስላነሳን ስለሰራንም ተመልሳችሁ ወደ ኋላ ሄዳችሁ ተመልከቱ። ልክ ያልሆነውን ነገር እየነቀፋችሁ አውጥታችሁ አስተምሩን። ምክንያቱም እኛ ታናናሾቻችሁ በትህትና ነው እየሰራን ያለነውና ልንስት እንችላለንና ልክ አይደላችሁም እዚህ ጋር በሉን። ይህን ስል ሌሎች ላይ ብቻ አይደለም እኛም ላይ ነው። ልክ ያልመሰለንን ፕሮግራሞች ሁሉ ወደ ኋላ ሄደን ቀደም ብለን እንደተናገርነው አጥፍተናል።
ስለዚህ መረጃዎችን ያላማከሉ የሳቱ ካሉ ንገሩን። በርካታ ቦታዎች ሄደን ነገሮችን እኛ ጨማምረን ርዕሶችንም ሰዎችን እንዲያስደነግጥ አድርጎ ብንጽፍ ብዙ ተከታዮች ወይም ደግሞ ብዙ ተመልካቾች እንዲኖሩ ማድረግ እንችላለን። እግዚአብሔር ይመስገን ብዙ ተከታዮችን አፍርተናል። በሀቀኝነት ለመስራት በሞከርንባቸው ጊዜያት ግን ቪዲዮዎቹ ቢያንስ በሰራንበት የምንሰራበትን አውጥተን የምንሰራበትን ያክል ምላሽ እንዲመልሱልንና እጃችን ላይ ያሉ በርካታ ቦታዎች ሄደን ሰርተን ልናደርሳችሁ እጃችንን እያጠረ ስለሆነ በተለያዩ መንገድ አግዙን። 0977423119 ላይ ደውሉልን። መረጃዎችም ከተለያዩ ዓለማት የተደወሉ ይሰጠናል። የምትልኩልንም ነገር በጣም የሚያበረታ ነገር ነው። ግን የሚቆጭንን የሚቆረቆረንን ነገር በእነዚህ አይነት ጥንሶች ነው እየጣሉን ያሉ የሚለውን የመጀመሪያውን ፕሮግራም ወደ እናንተ አቅርበናል። እንግዲህ በደንብ የተሰሩትን ፕሮግራሞች ወደ ኋላ ሄዳችሁ አንሱ። እንደ ማንቂያ ግን ወደ ኋላም እንድትመለሱና እንድትመለከቱ ወደፊትም ደግሞ ያሉትን ነገሮች ቆማችሁ እንድታጤኑ ቆመን ለማጤን በሞከር ነውና የሰራናቸውን ፕሮግራሞች ተመልሰን ባየንባቸው ጊዜያት አንድ ነገር ውስጥ ዞሮ ዞሮ እየመጡ ነውና እሱ ላይ ትኩረት እንድታደርጉ ነበር የዛሬን ፕሮግራማችንን እንዲሰራ ነው። አሁኑኑ ደውሉልን። ብዙ ቦታዎች ተዳርሰን መስራትና ብዙ መረጃዎች አሉ እጆቻችን ላይና እንድናወጣ አብረን ተጋግዘን በምትችሉት ሁሉ እያገዛችሁን እነዚህ ነገሮችን እንደ ጥያቄ ቢያንስ ሄደን እንጠይቃቸውና መልስ ይመልሱልን። አብራችሁን ስለነበራችሁ እጅጉን አድርገን እናመሰግናለን። ማለት የፈለግነውን ቆማችሁ ስላስተዋላችሁ፣ መልካም መልካም ስለምጽፉልን፣ ጎጎናችን ስላላችሁ፣ ሁሌም በሚያበረታ comment ኦች በየደወላችሁም በርቱ ስለምትሉን፣ በተለያየ መንገድም ስለምታግዙን እጅጉን አድርገን እናንተን ማመስገን እንወዳለን። በእውነት በጣም ልናመሰግናችሁ እንወዳለን። አብረናችሁ ስለነበረን አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። በረከት ግዛቸው ከታላቋ ሀገር ኢትዮጵያ አብሬያችሁ የክፍል አንድ ፕሮግራም ላይ አብሬያችሁ ያው እንደዚህ ነበርኩኝ። በሚቀጥለው በነገው ፕሮግራማችን ደግሞ ትንሽ ሊብራሩ የሚችሉ መረጃዎችን ይዘን ወደ እናንተ እንመጣለን። እስከ ክፍል 5 ድረስ ነው የምንሰራው። አብራችሁን ስለነበራችሁ በድጋሚ አመሰግናለሁ። በስተመጨረሻም እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር በሚል የዛሬ ፕሮግራማችንን እዚህ ላይ እንቋጫለን። አዳዲስ የገባችሁ ካላችሁ like፣ subscribe ማድረጋችሁን እንዳትረሱ። ለብዙዎች ግን share አድርጉ። በቀጣይ ፕሮግራማችን እንገናኛለን። እስከ 5 የሚሄደው እውነት እውነቱን የዘነቀውን ፕሮግራማችን ይቀጥላል። ሰላም ለሀገራችን፣ ሰላም ለምድራችን፣ ሰላም።